ተመልሰናል። የተወደዳችሁ ተመልካቾቻችን በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፉት 2 ሳምንታት ያለፉትን 200 ሳምንታት ፕሮግራሞችን አለፍ አለፍ ብለን ስንቃኝ ነበር። ዛሬ ወደ መደበኛው ፕሮግራማችን ተመልሰናል። እነሆ ኡስታዝም በቦታቸው ተሰይሟል። አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እንዴት ከረሙ?
እንዴት ናችሁ?
እንዴት ይዞታል?
እናንተስ? እኛ ደህና ነን።
እነሆ ፉአድ እንግዲህ ተረክቧል። እንደሚያዩት የመሐመድን ቦታ ተረክቧል። አጸደቁለት።
መሐመድ የት ሄዶ ነው?
መሐመድ እንደው ትንሽ ረፍት ላድርግ አለ።
ኢንሻአላህ። እሺ።
እረፍት ይሻለኛል፣ እርጅናም መጣ እያለ ያስፈልገኛል አለ።
ኢንሻአላህ።
ፈቅደዋል እርሶ?
ችግር የለም።
በቃ ተፈቅዶልሃል።
ስለዚህ ልቀጥል።
ቀጥል። አማን ናችሁ? እንዴት ናችሁ? አዩአቸው ፕሮግራሞችን ባለፉት 2 ሳምንታት ምን ይመስላሉ?
ጥሩ ነው።
ጠፉ አሏሉትም ሰዎች የት ሄዱብን እያሉ ነበር አንዳንድ የተለያዩ
ጥያቄዎች ሰዎች እየጠየቁ ነበር። መች ነው የሚጀመረው? የቆመ የመሰላቸው ሰዎች ነበሩ።
አጂብ።
እየተናገርንም አንዳንድ ሰው ያንኑ ነገር መልሶ ይጠይቃል። አሁን መልሰህ እየነገርከው ድጋሚ ይጠይቃል። እና ይኸው የሰውንም ቀልብ ከምነካ ወደ መደበኛው ፕሮግራማችን ተመልሰናል። እጆ ከምን?
ኢንሻአላህ። ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መዲና ላይ ነበር ታስታውሳለህ?
መዲና ሁለት ክፍል ሄደን ሶስተኛውን ልንቀጥል ብለን ገና ብዙ ይቀጥላል።
አሁን ተዛ ባንወጣም ጥሩ ነው፣ እዛው ብንቆይ መዲና ብንቆይ ያው
ደስ ይለናል። እዛማ ሀያታችንም ሞታችንም እዛው ቢሆን ኡስታዝ።
በመዲና ሰማይ ይባላል።
ስር
እሱ ትውስታው ነው እኮ። መዲና ላይ ደግሞ ተዝቆ ተነግሮ የሚያልቅ ታሪክ አለ። ከታሪኩ ደግሞ ትውስታ ይኖራል፣ ትዝታ ይኖራል። ቦታው ላይ ተገኝቶ እንዲሁ ተመጎብኘት አይቶ ተመመለስ በህሊና የምታየው የምትቃኘው ነገር ወደ ኋላ ተመለሰህ ከዛ ጀምሮ እንግዲህ ታሪኩን ስታይ የስሪብ አወሉ መን አሰሰሃ ቀብለ ልሂጅራ ከነቢያችን መዲና ከመሄዳቸው በስተፊት 1600 ዓመት ቀድሞ አላት።
የስሪብ የመዲና
የስሪብ
አጂብ። ረሱል ከመምጣታቸው በፊት 1600 የቆየች ከተማ ነበረች ማለት ነው።
1600 እና የስሪብ ብኑ ቃይና ይባላል። የነቢዩላህ ኑህ የልጅ ልጅ ነው የመሰረታት፣ በእሱ ነው የተሰየመችው። የስሪብ ብኑ ቃይና ይባላል።
ነው እንዴ?
አዎ።
አሃ፣ የስሪብ ኢብኑ ቃኢና የነቢዩላህ ኑህ የልጅ ልጅ
የልጅ ልጅ አዎ፣ ሰባት ስምንተኛ ልጅ ልጅ ነው። 1600 ዓመት ማለት ነው። እንግዲህ አሁን 1400
አንድ ላይ 3000 ዓመት ማለት ነው።
3000 ዓመት ሆናት ማለት ነው።
አዎ ሆኗታል። እና ከዛ በስተፊት አማሊቃ የሚባሉ ጎሳዎች ነበሩ።
የቃይና ጎሳዎች ናቸው።
አዎ፣ አረብኛ ተናጋሪ ናቸው።
የስሪብ ኢብኑ ቃኢና ጎሳዎች አማሊቃ።
ተዛው ወጡ። አዎ። እንደገና አውስና ኸዝረጆች ደግሞ ወንድማማች ናቸው። ኸዝረጅ ብኑ ሐሪሳ፣ አውስ ብኑ ሐሪሳ።
ለረጅም ሲጣሉ የነበሩት ማለት ነው።
አዎ፣ ወንድማማች ናቸው። ከየመን ሂደው ነው።
ኡስታዝ፣ እነዚህም 1600 ዓመት ቆይተዋል እዛ።
አዎ፣ እዛው የመን ተየመን ሂደው መዲና መኖር ጀመሩ።
አውስና ኸዝረጆች ማለት ነው።
ተራቡ። እንግዲህ በኋላ አንሷር የሆኑት ማለት ነው። ሲኖሩ አይሁዶች ደግሞ ሄዱ። አይሁዶች ለምን ሄዱ የሚለው ላይ ነው የምናጠነጥነው ዛሬ። ወደ መዲና ለምን ፈለሱ? ከሻም፣ ከሱሪያ፣ ከፍልስጤም ዙሪያ አይሁዶች የሄዱበት ምስጢሩ ምንድን ነው ሲባል ያው መዲናን የመጨረሻውን ነቢይ ፍለጋ ነው።
ንያቸው ጥሩ ነበር ማለት ነው። በመልካም ፍለጋ ነው።
ቀድመን ጠብቀው ብለው አዎ።
እኮ ከራሳችን ይመጣል ብለው የመጨረሻው ነቢይ
አይደለም፣ ያውቃሉ እንጂ ከእስማኤል ዘር እንደሆነ ያውቃሉ። እኛ ቀድመን እንጠብቀው ብለው የሚነግሰው የሚወለደው መካ ነው፣ የሚነግሰው መዲና ነው።
ይሄንን ያውቃሉ።
እርግጠኛ ናቸው መጽሐፋቸው ላይ።
የሚቀበረው መዲና ነው፣ የሚኖረው መዲና፣ የሚነግሰው መዲና ነው። እኛ ቀድመን እንጠብቀው ብለው ሄዱ።
ጉድ።
አጂብ።
ጉድ አላሳይ።
ዛሬ ጉድ ያለው ታሪክ ነው። ኢንሻአላህ መርሐባ እናዳምጣለን።
እና በዚህ ምክንያት እየኖሩ እያለ
ማለት አውስና ኸዝርም ኸዝረጅም አማሌቃውያንም እየኖሩ ሳለ ማለት ነው።
እንግዲህ ወደ መዲና የሄዱበት ምክንያት ታሪኩ ሁለት ከፍሎ ነው የሚያየው። አንደኛው ምንድን ነው የሚለው ቡክተነሶር ይባል ከባቢል ከተማ ከኢራቅ
ባቢሎን የምንለው
ከባቢሎን ተነስቶ ፍልስጤምን ወረረ።
ባቢሎን
ቡክተነሶር።
ሙክተነሰር።
ቡክተነሶር ይባላል። ወረረ። ቤተል መቅዲስንም አወደመ፣ አፈረሰ። ነቢዩላህ ዳውድ ናቸው የሰሩት፣ እዛ በፊትም ነበረ እና ሀታ አሕረቀ ሀታ ተውራትንም አቃጠለ ተሰዎች እየቀማ።
ዳውድና ሱለይማን።
እና በዛ ምክንያት ተፈናቀሉና ወደ መዲና ሄዱ።
በዓለም የተረጩት መዲና ብቻ አይደለም እዛን ጊዜ አይሁዶቹ እና ያው በኋላ ኋላ ሂትለር እንዲያደርገው ማለት ነው እና ያደረጋቸው በተናቸው።
አይሁዶቹ ማለት ነው። በተናቸው።
በዚህ ነው ወደ መዲና ሊሄዱ የቻሉት።
ከባቢሎን ወደ መዲና ሄዱ
የሚል ዘገባ አለ ማለት
قتل فيه من قتل وأحرق حتى التوراة وأحرق من أحرق حتى توراتهم ኦሪታቸው ሳይቀርም አቃጠለ። ቤተል መቅዲስንም እንደዚህ አወደመ። እና በዛ ዘመን ነብይ ነበረ ዳንኤል የሚባል ነብይ።
ዳንኤል።
ዳንኤል ዳንኤል ይባላል።
የሚሉት እነሱ ማለት ነው።
ዳንኤል በለው አንተ። እና ተዘከርያ በፊት ነው፣ ከዳውድ በኋላ ማለት ነው የነበረ ነው። እና ኢብኑል ቀይም አልጀውዚ እንደሚሉት رحمه الله في كتابه الجواب الكافي የሚባለው ኪታባቸው ላይ ቡኽተነሶር قال لدانيال፣ ለዳንኤል ቡኽተነሶር እንዲህ አለው፣ ما الذي سلطني على قومك፣ ከባቢሎን ተነስቼ እዚህ ጥቃት እንዲያደርስ ምንድን ነው ያደረገኝ ምን ይመስልሃል አለው። ሲለው ያ ነብይ ምን አለ? قال عظم خطيئتك አለው። ያንተ ወንጀልህ ግፍህ ጣራ ስለነካ ዋንጫ ስለሞላ
አላህ አልፈራውም።
وظلم قومي አለ ሰው ህዝቦቼ ደግሞ ፈጣሪያቸው በመወንጀላቸው
በደል አበዙ
እና ሁለት ግፈኛ ተገናኝ አለው።
ህዝቡ መሪው
ህዝቡ መሪውም እና እስበሳቸው አባላቸው አላህ አለ። እና በዚህ ምክንያት ነበረ ወደ መዲና የሄዱት። روى أبو يزيد عمر ኢብኑ ሸበተ ነሚሪ አልበስሪ المولود سنة 173 ተወለደ፣ በ262 ያለፈ ነው። ሙሐዲስ ነው፣ ሙአሪክ ነው። في كتابه تاريخ المدينة የሚባል ኪታብ አለው። እዛ ላይ كان سكن اليهود بالمدينة፣ አይሁድ መዲና ሊመጡ የቻሉበት ምክንያት ይህ ነበረ እና በዚህ በንጉሱ በወራሪው ምክንያት ተፈናቅለው የመጡት አንዱ ይሄ ነው። ሁለተኛው كانت هجرتهم إلى المدينة لتحري مبعث النبي العربي፣ የሚመጣውን ነብይ ጠብቀው ቀድመው ለማመን ለመከተል የእሱ አጃቢ ለመሆን የእሱ ተከታይ ለመሆን
የረሱል ሰለላሁ ዐለይሂ ወሰለም
ነበር የሄዱት። እና ለምን ባል يجدون نعته نعت البلد التي سيهاجر إليها፣ ነብዩ ማን ነው የሚሃጅረው የት ነው የሚነግሰው የት ነው የሚለውን ነገር ስለሚያውቁ በኪታባቸው ስላለ في كتبهم። እና ሙሐመድ ብን ሲሪን እንዳሉት أن بني إسرائيل كانوا يجدون محمدا منعوتا في كتابهم يعرفونه كما يعرفون أبناءهم፣ አባት ልጁን እንደሚያውቅ ሁሉ መሐመድን ያውቁት ነበር አለ ኪታቦች
በታልሙዳቸው ተጽፏል።
በትንቢታቸው ተዛሬ ተነገ ይመጣል እያሉ ይጠብቁ ነበረ። እናም ተበተኑ። نزل بعضهم في اليمن وبعضهم في خيبر وبعضهم في يثرب وبعضهم እንግዲህ የተበታትነው መኖር ጀመሩ።
ከባቢሎን ነው የተበተኑት።
አዎ። እና يلقون محمد ሙሐመድ ማግኘት እየፈለጉ فيتبعونه حتى نزل من بني هارون፣ የሃሩን የነቢዩላህ ሃሩን ዘሮችም መዲና መጡ ተውራታቸውን ይዘው من ذرية هارون عليه السلام وهم بنو النضير ናቸው። የመዲና አይሁዶች በኒ ነዲር የአይሁድ ዘሮች ናቸው።
የሃሩን
የነቢዩላህ ሃሩን ዘሮች ናቸው። ممن حمل التوراة ማለት ነው። نزلوا بيثرب انتظارا لمحمد፣ ሙሐመድን ጥበቃ شوف እና فمات أولئك الآباء፣ እነዚህ የመጡት አባቶች ሞቱ፣ ልጆቻቸውን ተክተው ሲተኩ ሲተኩ የመጨረሻው እንግዲህ ከስንት ዓመት በኋላ ነብዩ ሊያገኙ ነው። እና كتاب الوفاء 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 የሚባል ኪታብ ላይ بأخبار دار المصطفى زعموا أن هارون مدفون بأحد፣ እንዲያውም በእነሱ አባባል ነብይላህ ሃሩን ኡሁድ ተራራ ነው የተቀበረው ብላ ያለው የመጨረሻው ነብይ የሚወለድ የሚነግሰው እዚህ ነው። የእኛም ነብይ ሃሩንም የተቀበረው ኡሁድ ነው። ይሄን እሱ አባባል ነው።
ፈጥረውት ነው ይሄን ነው ወይስ
በኪታባቸው አለ፣
በራሳቸው ኪታብ አድራሻው የእነሱ ኪታብ ነው።
አዎ።
የነቢዩላህ ሃሩን ልጆች ናቸው የመጡት እንጂ ነቢዩላህ ሃሩን መጥቷል እንዴ በወቅቱ እዛ?
ሙሳ ጋራ ሀጅ ሄደው ይላሉ።
Okay።
ሙሳ ጋራ ሀጅ ሄደው መዲና ሄዱ። ሲጎበኙ እዛው ሙሳ ሃሩን ታመሙ።
እዛው አረፉ።
እዛው ሙሳ ቀብሮ ወንድማቸውን ቀብሮ ፍልስጤም ተመለሱ።
አጂብ።
ታሪኩ እንደዛ ነው።
ታሪኩን እዛው በእርግጥም አሁን በሶሄ ደረጃ አሁን እንኳን የነብዩላህ ሃሩን ይቅርና የማንኛውም ነብይ ታሪክ አይታወቅም ቀብሩ። የኛ ነብይ ብቻ ናቸው ኻሰን
ሙሉ ታሪክ።
አብዛኛው መላምት ነው። ይሄ ኢብራሂም ነበር፣ ይሄ ዩሱፍ ነበር ይሉሃል እንጂ በትክክለኛ በመረጃ የለም።
የተሰነደ የሆነ ነገር
ለማንም እነሱ ግን ነብዩላህ ሀሩን እሁር ነው ያለው ብሎ እዛ ቀድሞ መኖር ጀመሩ። ይህን አባባላቸውን የሚያጠናክር የቁርአን አንቀጽ መጥቀስ እንችላለን። ምዕራፍ 2 89 ማለት ነው። ወካኑ ሚን ቀብሉ ይላል አላህ፣ ቀብለ መጂኢሂ ሙሐመድ ከመምጣቱ በስተፊት ከመላኩ በፊት የስተፍቲሁነ አላህን እርዳታ ይጠይቁ ነበር። አለለዚነ ከፈሩ ሙሽሪክ አረቦች ይወጓቸዋል። አውሶችንም ኸዝሮችም አይችሏቸውም። ሲያጠቋቸው የቁሉነ ብለው ይሉ ነበር አይሁዶቹ አላሁመ እንሱርና ዐለይሂም ቢነቢይ ልመብዑሲ ፊ አኺር ዘማን፣ በሚመጣው ነቢይ አላህ እሱን ላክና ከእሱ ጎን ሆነን እናጥቃቸው የበላይ አድርገን እነዚህ ሙሽሪኮች። እኛ እኮ እዚህ የመጣ ነው ነቢይ ፍለጋ ነው። አሁን መንጫው ዘመኑ ደርሷል። ከእሱ ጋር ሆነን እናጠፋችኋለን።
በኒ ነድሮች ናቸው ይሄንን የሚሉት።
አይሁዶች ማለት ነው።
አይሁዶቹ ማለት ነው
እያሉ ይሳለቁባቸው ነበር። እና ቃል ኢብኑ ዓባስ አነ የሁደን ካኑ የስተፍቲሁነ አለል አውስ ወልኸዝረጅ፣ አውስና ኸዝረጅ ሲያጠቋቸው ነበር ይሄን የሚሉት። ፈሪዎች አይደሉም፣ በጦርነት አይችሏቸውም።
አይሁዶቹ ፈሪዎች ናቸው።
ፈሪዎች ናቸው። ግን የሚመጣውን ነብይ አላህ ላክልንና ከሱ ጎን ሆነን እናጠቃችኋለን እናንተ ሙሽሪኮች እያሉ ይሏቸው ነበረ።
ጉልበት ይሆናል
እና ፈካኑ የቁሉነ ኢነ ነብየን ሚን አልአንቢያኢ ዩብዓሱ ልአን ነትበዑሁ፣ አሁን ይመጣል እንከተለዋለን። አሁን እነሱ ናፍቀው ያጡትን እኛ አላህ ደግሞ በፈድሉ በረሕመቱ አገኘን ያን ነብይ። ቀድ አዞለ ዘማኑሁ ነቅቱልኩም፣ አሁን መላኪያው ደርሷል፣ እናንተን እናጠፋችኋለን ይሏቸው ነበር። ከቀትለ ዓዲ ወኢረም፣ ዓዲና ኢረም እንግዲህ በታሪክ የነቢዩላህ ሁድ ሰዎች በምን እንደጠፉ ያውቃሉ። ታሪኩ ቅርብ ነው እነሱ ያው እንደ ሂትለር እንበለው ሁሴን በሚገባ ሂትለር እንዲያጠፋችሁ እንደ ማለት ነው።
በዚህ
ዓዲና ኢረምና ዓዲ እንደጠፉት እናጠፋችኋለን ይሏቸው ነበር። ፈለማ ጃአሁም ያይጠብቁት የነበረው ነብይ ሲመጣ ሚነል ሐቂ አዎ ከፈሩ ቢሂ መጨረሻ
አላህ ከነሱ ስላልሆነ
ካዱት። ለምን ፈላዕነቱላሂ ዐለል ካፊሪን ይላል። ይህን የሚያጠናክር ሌላ አያ መጥቀስ እንችላለን። ምዕራፍ 98 ማለት ነው። እና ነቢዩ ከተመላካቸው በፊትና ከተላኩ በኋላ ያለው አቋማቸው ምን እንደሚመስል አላህ ተጨባጩን ሲነግር ለም የኩን ለዚነ ከፈሩ እነዛ ከሃዲዎች አልነበሩም። ሚን አህልል ኪታቢ ተአህለል ኪታቦቹም ተነሷሮቹም ይሁን ከአይሁዶቹ ከፈሩ ቢላሂ ወቢረሱሊሂ በአላህ ያምኑ ነበረ፣ በሚመጣውም ነብይ ያምኑ ነበረ።
አልነበሩም።
ለም የኩኑ ጀሚዓን ኩፋረን ሁሉም አልካዱም ነበረ። እና ታመቸ ነው ያልካዱት። ወልሙሽሪኪና ይላል። ሙሽሪኩል አረቦችም ጣዖት ተገዦቹ እነሱም ተጊዜ በኋላ ነው ችግር አመላቸው የከፋው በሙሐመድ የካዱት። ሙሽሪኩል አረቦችም ያውቁታል ሙሐመድን። እንዲያውም በልጅነቱ መሐመዱል አሚን ነበር የሚሉት። ነቢይ ከሆነ በኋላ መጅኑን ነው ሳሂር ነው አሉ እንጂ ያውቁት ነበር። አይሁዶቹም ደግሞ ታገራቸው ተፈናቅለው ተሰደው ይጠብቁት ነበረ። ከተላከ በኋላ ግን እነዚህም እብድ ነው መጅኑን ነው አሉ። እነዛም ደግሞ አህለ ኪታቦቹ አዋቂ ተብዬዎቹ እነሱም ደግሞ ምቀኝነት ያዛቸው። ምቀኝነቱ ምንድን ነው? ሙንፈኪ ነው ይላል። ካለንበት አቋም ወይ ፍንክች ይሉ ነበር። ሁሉም በየጎራው ሆነው የመጨረሻው ነብይ ከመጣ የሚሻል እምነት ተመጣ እሰየው ደግ። ከዛ ውጭ ግን አይሁዶቹም በነሷሮቹ አያምኑም፣ ነሷሮቹም በአይሁዶቹም አያምኑም፣ አረቦቹም በራሳቸው ደግሞ እኛ እንሻላለን ይሉ ነበር። ሁሉም በየአቋማቸው ማለት ነው። ሙንፈኪና ላ ነትሩኩ ኢላ ዒንደ መጂኢህ፣ የእኛን የምንተወው ያ ነብይ ሲመጣ ብቻ ነው፣ የተሻለ ስናገኝ ብቻ ነው ይሉ ነበረ። እናም ሀታ ተእትየሁም ይላል። ሀታ አተትሁም ቢሲገድል ማዲ ማዕናው እንደዛ ነው። እስከ መጣላቸው ድረስ አልምኑ አልበይና ማስረጃው ግልጽ ማስረጃ እሱ ማን ነው? የነብዩ መላክ ነበረ።
በይና ማለት ማስረጃው
ማስረጃው ማለት በይና የእሳቸው መላክ
በይና
የእሳቸው መላክ ነበረ። እናም كقول فلما جاءهم ما عرفوا كفروا به وعلى هذا يكون قوله والمشركين أنهم كانوا يسيئون القول في محمد እነሱም ድሮ ያላረጉትን አሁን በስተኋላ ጥላቻ ያዘቻቸውና እብድ ነው ሳይር ነው ማለት ጀመሩ እንጂ ድሮ ሙሐመዱል አሚን የወለዱት ልጅም እንደ ሙሐመድ ያምኑት ነበረ፣ ታማኙ ሙሐመድ ነበር የሚሉት።
ስም ማጥፋት ጀመሩ።
እና رسول من الله ከአላህ የተላከው ነቢይ ሲመጣ ነው يتلو صحفا مطهرة ፍጹም የሆነ ያልተበረዘ የማይከለስ የሰው እጅ የማይገባበት የፍጡር ቃል የሌለበት ኪታብ የሚያነብላቸው ነቢይ ሲመጣ
ሱሑፈን ጽሁፍ ማለት ነው።
ኧረ እንኳን መጣህልን አንተን አይደለም እንደምንጠብቀው ማለት ሲገባቸው ምቀኝነት ያዛቸው። ምቀኝነቱ ምንድነው? የኋላ ኋላ እንዴት ከኛ ወገን አልሆነ? ለምን ስልጣን ፍለጋ እና ጥቅም ፍለጋ ሐቁን እያወቁ አስተባበሉ፣ እውነት እያስተባበሉ ግን ተነሱ ውስጥ ደግሞ ታዋቂዎች አሉ የሚባሉ እንደነ አብዱላህ ብኑ ሰላም ያሉት እና አይደለም የምንጠብቀው መለው ከአህለ ኪታቦች ውስጥ የነብዩላህ ዩሱፍ ዘር ነው ይባላል። አብዱላህ ብኑ ሰላም ቀይኑቃ ከሚባለው ጎሳ ከአይሁዶች የመጀመሪያ ነብዩ ሲመጡለት ገባ ወደዚህ ምሁር ነው፣ ታዋቂ ሰው ነው።
የመጣ ነው።
እና فيها كتب قيمة أحكام مكتوبة قيمة ማለት مستقيمة ትክክል ያለ በአመራሩ ዘላለማዊ የሆነ ኪታብ ተመጣላቸው በኋላ እንጂ وما تفرق الذين أوتوا الكتاب في الإيمان بمحمد በሙሐመድ ጉዳይ አንድና አንድ ነበሩ። አዎ وهو إخبار عن الواقع ማለት ነው። قبل مجيئه كانوا مجتمعين አንድ ነበሩ። قال المفسرون لم يزل أهل الكتاب مجتمعين في تصديق محمد صلى الله عليه وسلم حتى بعثه الله فلما بعث تفرقوا ሲላክላቸው
ሰለላሁ ዐለይሂ
ተለያዩ።
ተለያዩ። እንዲያውም ተሰባስበው መጡ። መዲና ላይ ተሰባስበው መጡና ነብዩን እንጠይቀው ብለው ተመጽሐፋቸው አውጥተው ማንም ተራ ሰው ሊመልስ የማይችለው ጥያቄ ጠየቋቸው። ጠየቁ። እንግዲህ ጥያቄውን ተረፍት በኋላ ነው።
ማሻአላህ በጣም የሚገርም ነገር ነው ያነሱልን ኡስታዝ ዛሬ። ምክንያቱም አንደኛ መዲና ላይ የሰፈሩ ሰዎች እነማን ናቸው፣ ከየት የመጡ ናቸው የሚለውን ነገር እነ በኑ ቀይኑቃም ይሁን አማሌቃውያን ከየት መጥተው በኒ ነድር በኋላ ላይ በኒ ነድር የተባሉ ሰዎች እነማን ናቸው፣ ከየት መጡ የሚለውን ነገር አንድም የሚያሳይ ነው። ከተለያዩ አካባቢዎች የመጡትና እዚያች ከተማ ውስጥ የሰፈሩትን ከዚያ በኋላ ምን ፍለጋ መጡ የሚለውን ደግሞ የኛ ነብይ ይመጣል ብለው ወይም ደግሞ የመጨረሻው ነብይ ከነሱ የሚመጣ መስሏቸው ሲፈልጉት የነበረው ሰው እንደሆነ ጭምር ነበር።
ነብዩ እኮ ከየት እንደሚመጣ ያውቃሉ።
ያውቃሉ።
አረቦች እንደሚነሳም እኮ ያውቃሉ።
ግን ደግሞ ካዱ እንጂ
በኋላ ላይ ከአረብ እዛ አካባቢ እንደሆነ
ከዝርያቸው እንዲመጣ ለዚህም ፍለጋ መጀመሪያ ላይ ወደ ተለያዩ ሀገራት ተበትነዋል። ወደ የመንም ወደዚህም ወደዚህም መጥተዋል። ትልቅ ነገር ነው እያነሳን ያለ ነው። የተወደዳችሁ ተመልካቾቻችን እረፍት ወጥተን እንምጣ።
ደስ ይለኛል።
ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰን መጥተናል። ተመልካቾቻችን እንግዲህ ከኡስታዝ ጋር ስለ መዲና ታሪክ ቀደምት ታሪኳን መዲናን ጠለቅ ያሉ ነገሮችን እየተመለከትን ነበር። ሁሴን እንግዲህ የሚገራርም ታሪኮችን እየሰማን ነው።
በጣም
በተለይ መዲና ረሱል ከመላካቸው በፊት የ1600 ዓመት ታሪክ እንዳላት እኔ ሐቂቃ ዛሬ ነው የሰማሁት። በጣም ይገርማል።
በጣም የሚገርም
የአይሁዶች የተነሱበት ከሀገራቸው ተበትነው መዲና ለመኖር ገፊ ምክንያቱ ዋና ምክንያቱ ረሱልን ፍለጋ መሆኑ የሚገርም ነው። ረሱልን ፈልገው ካገኟቸው በኋላ ግን የተፈጠረው ነገር ደግሞ የሚያሳዝን ነው።
የሙሳ ወንድም ሀሩን እዚያ ማነው እሁድ ተራራ ላይ ተቀብሯል ብለው የሚለውንም ዛሬ ነው እሱንም እኔም የሰማሁትና አዲስ ነገር ነው የሰማሁት።
ሀሩን ኡሁድ ተቀብሯል የሚለው ዘገባ የሚገርም ነው በጣም።
መርሐባ
እስከዚህ ድረስ ነው እንግዲህ እነሱ እምነት እስከዚህ ድረስ ነው። በመዲና ያላቸው ዙሪያ እስከዚህ ድረስ ነበር
ሱብሃንአላህ።
አጂብ።
የአይሁዶች እምነት እና አመለካከት ማለት ነው።
ዝርያቸው ደግሞ ከነቢዩላህ ዩሱፍ አለ፣ ከነቢዩላህ ሙሳም አለ።
ሀሩን አለ
አዎ
ከነዚህ ከነቢያት የመጡ ናቸው ዝርያዎቻቸው። ኸይር
እና በኋላ ኋላ ግን ለየክቱሙነ አልሐቅ ይላል አለ። ሐቅን እየደበቁ መጡ እያወቁ።
ሲያውቁት ሲረዱት
አዎ ምነው ወሁም ያዕለሙን እያወቁት ፈነበዙህ ይላል እኮ ቁርአን። ወራአ ዙሁር ጣሉት።
ጣሉት ከጀርባቸው።
አዎ ተጀርባቸው
እውነታውን ጣሉት፣ ስሜት አሸነፋቸው።
እውነታውን አስጥደዋል። እና ጃቢር ባስተላለፉት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ተስአሉ አህለል ኪታብ አን ሸይን፣ ስለ እውነት እንደው አትጠይቋቸው አህለ ኪታቦችን።
ሰለላሁ ዐለይሂ ወሰለም።
ለምን فإنهم لن يهدوكم وقد ضلوا አውቆ ጠፎች ናቸው፣ መስመር ስተዋል፣ ሊያሳስቷችሁ ስለሚችሉ አዎ ያው እያወቁ አዋቂዎች ናቸው።
ሳይረዱ ቀርቶ ሳይሆን
وإنكم ما أن تصدقوا بباطل ወይ በውሸት ነገር እውነት አስመስለው ይነግሯችሁና ታምናላችሁ፣ ወይንም ደግሞ እውነትን ታስተባበላላችሁ። ይቅርባችሁ የእነሱ ነገር። እስከዚህ ድረስ አውቀው ጠፎች ናቸው፣ የዋቂ አጥፊዎች ናቸው። في بعض الأحاديث لو كان موسى ብለዋል ነቢያችን። لو كان موسى وعيسى ዒሳም ሙሳም ቢሆኑ حيين በህይወት ባጠገቤ ቢኖሩ ኖሮ لما وسعهما إلا اتباعي እኔን ተመከተል ሌላ
አማራጭ የላቸውም። የመጨረሻው ነቢይ አላህ
ሙሳም ቢሆን ነብዩላህ ዒሳም እኮ ሌላ እድል የላቸውም። ይመጣሉ አይደል?
ሲመጡ እሳቸው ነው የሚከተሉት።
ቁርአን ነው በቁርአን የሚመሩት። قولوا لا إله إلا الله محمد رسول الله ነው እንጂ የሚሉት አዎ በተሐድሶ ነው እንጂ ሶሃባ ነው የሚሆኑት።
በእስልምና መንገድ ላይ ነው የሚሆኑት። ሰሃባ ነው የሚሆኑት።
ሶሃባ ነው የሚሆኑት። ልክ እንደ ዑመር እንደ አቡበክር ሶሃባ ናቸው። ምነው በህይወት ተገናኝተዋል። ነብዩላህ ዒሳ ሰማይ ላይ ተገናኝተዋል። ነቢዩን ያየ ሶሃባ
የሶሃባ definition ኑ እሱ ነው። በህይወት መገናኘት የሚለው ነው።
በህይወት ነቢዩን ያየ ሰው ሶሃባ ይባላል።
ሰማይ ላይ የተገናኙት
ተገናኝተዋል እኮ ሚዕራጅ ወጡ ጊዜ ኢሳ ጋር ተገናኝተዋል።
ሚዕራጅ ላይ
ታዲያ ሶሃባ አይሆንም እንዴ?
ይሆናል።
ሲመጡም ቁርአን ሊሽሩ ሳይሆን በቁርአን ሊተገብሩ ነው የሚመጡት። መጨረሻው ሲሞቱ እዛው መዲና የሚቀበሩት።
እሳቸው መዲና
ነቢዩላህ ዒሳ ሀጅ ያደርጋሉ፣ ዑምራ ይሰራሉ። ከዛ መዲና ይቀበራሉ እዛው ሲሞቱ። እና فلم يسلم من أحبار اليهود ከአይሁዶች የሰለመ የለም إلا ዓብዱላህ ብኑ ሰላም። ዋናው ሊቁ አብዱላህ ብኑ ሰላም ብቻ ነው። ወሙኸይሪቃ የሚባል من بني النضير ከነቢዩላህ ሃሩን ዘሮች እሱን ሁለቱ ናቸው።
ሙኸይሪቃ።
አዎ።
ሙኸይሪቃ።
አዎ። أما ከዕቡል አሕባር ታዋቂውና በጣም ሊቁ ከዕቡል አሕባር እሱ ነቢዩ ካለፉ በኋላ ነው የሰለመው።
ሊቀ ሊቃውንት
ማን ይባላል?
ከየመን ነው የመጣው። አዎ።
ማን የሚባል?
ከዕቡል አሕባር።
ስሙ ይሄው ነው። ከዕቡል አሕባር።
አዎ፣ በጣም ምሁር ነው፣ ሊቅ ነው፣ የአይሁዶች ሊቅ ነው።
ያኔ መዲና ነበር እሱ።
የመን ነበር።
የመን ነበር።
አዎ። ነቢዩ ካለፉ በኋላ እዛው የመን ሰለመ። በአቡበክር ጊዜም አልመጣም፣ በዑመር ጊዜ መዲና መጣ እና ከዕቡል አሕባር ማለት ነው። شوف أيوه ኦሪት ዘዳግም ላይ በራሱ በተውራት ኦሪት ዘዳግም ላይ ምዕራፍ 33 ከ2 እስከ 3 ድረስ ሲነበብ من جبال فاران ይነሳል።
የአይሁዶች ሊቅ።
ከፋራን ተራራ መካ ነው እኮ።
ፋራን ተራራ የሚባለው መካ።
ተዛ ይነሳል፣ እስማኤል ዘር ነብይ ይሆናል የሚል አለ። ማን ሊሆን ነው ታዲያ?
የተነሳም የለም ከዛ።
የተነሳም የለም።
መካ ውስጥ ያለ ነው።
ሲጠብቁት የነበረ ይሄን ነበር። شوف እናም ተዛ ይመጣል፣ በ10,000 ሰዎች ለድል ይበቃል፣ ህዝብን ያፈቅራል።
አላህ።
እንደገና ብርሃን ይረጫል፣ ተውሂድን ያንሰራፋል፣ ሽርክን ያጠፋል።
መካን ሲቆጣጠሩ
በ10,000 ሰዎች ነፃ ይወጣል። ተመዲና ተነስተው መካን ሲከፍቱ 10,000 ነበሩ።
10,000 ሰዎች ነበሩ።
شوف አላህ ያሳይ እንግዲህ ተመዲና ተነስተው መካ አመልፈት በ10,000 ጦር ነው አይደል? ይሄ ኦሪት ዘዳግም ላይ አለ ትንቢቱ።
ቀድሞ ተጽፏል።
ቀድሞ።
ምዕራፍ 33 ነው ያሉት።
ምዕራፍ 33 ከ2 እስከ 3። ያ ሙሐመድ ካልሆነ ማን ሊሆን ነው ታዲያ? ከፋራን ተራራ የሚነሳው ተፈራን ተራራ በመካ ተራራ ማለት ነው። እና يحب جميع الشعوب ይላል። ህዝቦችን የሚወድ የሰውን ዘር የሚያቅፍ አቃፊ የሆነ وما أرسلناك إلا رحمة للعالمين። በኒ እስራኤል ሙሳ እኮ ለበኒ እስራኤል ነው የተላኩት حتى ነቢይላህ ኢሳም ቢሆኑ እኔ ለእስራኤል በጎች ነው አላሉም ሰው እንደ በግ የሰየሙት ያው የሽርክ ተኩላ ወሰዳቸው፣ የሰይጣን ተኩላ
ብቻ። ብለዋል።
ወሰዳቸው ለማለት ነው።
ላስጥላቸው መጣሁ ነው ማለታቸው እንጂ ሰዎች ተኩላ ናቸው ማለት አልነበረም።
በጎች ናቸው ማለትም
አልነበረም። እና እኔ ለእስራኤል በጎች ነው የመጣሁት ማለት ፈጣሪያቸው ለረሱ ሰዎች ተፈጣሪያቸው ጋር ላገናኛቸው
እስራኤል አካባቢ ብቻ ለሚኖሩ
ለሚኖሩ ሙሐመድ ኢሳ ለዓለም ነው።
ረሕመተን ሊልዓለሚን።
አንዱ ይሄ ነው። ሌላው አሁን እንግዲህ አይሁድን እያየን ነው። ከኢስላም በስተፊት ለነብዩ ለመዲና የነበራቸው ፍቅርና አመለካከት ሱረቱ ዱኻን ምዕራፍ 44 ማለት ነው። አንቀጽ 39 37 እስከ 39 أهم خير أم قوم تبع ቱባዕ የሚባል ነበረ። ንጉስ ነገር ነው። ቱባዕ ይባላል። እንግዲህ በድሮ ንግስና ነጃሺ እንደሚባለው ማለት ነው።
አጼዎቹ እንደሚባለው
አጼዎቹ እንደሚባለው لقب للملك منهم كالخليفة للمسلمين ኸሊፋ እንደሚባለው በሙስሊሞች ተዳደር እና ቱባዕ ይባላል። ቁርጡቢም በገዊም አብዛኞቹ ሙፈሲሮች እንደሚሉት ይህ ሰውዬ ንጉስ ነበረ። قال سعيد بن جبير هو الذي كسا البيت ካዕባን ሐር ያለበሰ የመጀመሪያ
ንጉስ ነበር።
እንዴት ሊያለብሰው ቻለ?
በኢብራሂም መንገድ ነበር ይህ ሰውዬ?
አልነበረም። እንመጣበታለን። እና وقالت عائشة رضي الله تعالى እናታችን አይሻ ምን አሉ? لا تسبوا تبعا ይህን ንጉስ እንዲያትረግሙት እንዲያሰርቡት فإنه كان رجلا صالحا ብለዋል። እና ህዝቦቹን ነው እንጂ አላህ የጠላቸው እሱን አልነበረም።
እሱን አይደለም፣
ሷሊ ሰው ስለነበር ማለት
ሷሊ ነበረ። وحكى قتادة أن تبعا كان رجلا من حمير የመን ውስጥ የሂመር ጎሳ መሪ ነበር። እና ذم الله قومه ህዝቦቹን አላህ ተቸ፣ ረገመ። ولم يذمه ቱባዕን ግን አልወቀሰውም። ለምን? ቱባዕ ሲያምን ሁሉም አመኑ። ቱባዕ ሲሞት ሁሉም ከፈሩ።
አላህ
Okay።
ቱባዕ ያመነው በፊት ጣዖት ነው፣ ጠንቋይ ነበረ። የጎሳ መሪም ሆኖ ጠንቋይ በሽርክ ነበር የሚያምነው። ሲቆይ ሲቆይ ኖረ ኖረና ወራሪ ሆነ፣ አገር መውረር ጀመረ እና መዲናን ወረረ ይባላል። አሁን አንድ ልጅ ነበረውና መዲና ውስጥ ተገደለበት። ገዳዩ ማን እንደሆነ አልታወቀም።
ገዳዩ
غيلة ነው እና መዲናን ሊያጠፋ ወረረ ብዙ ጦር ይዞ ካምቡን በኡሁድ ተራራ አጠገብ አደረገ። እዛ እንደከቸመ አንሷርና ሙሃጅሮች ደግሞ ሊገጥሙ እየተዘጋጁ እያለ ቱባዕን
ቱባን ያንን ሁሉ ያሸነፈ ሰውዬ እሺ፣
አይሁዶች መጡና እናገሩት። ምን ላታረግ ነው መዲና ልትወር? ተው ትቀሰፋለህ አሉት።
ባያምኑበትም ማለት ነው።
ለምን እንዴት አላቸው። እንዴት እኛ እኮ እዚህ የመጣ ነው ከእስማኤል ዘር መካ ተወልዶ እዚህ የሚነግስ ነብይ አለ። እዚህ ነው እየጠበቅን ያለ ነው። ስለዚህ ይህን ባታረግ ጥሩ ነው፣ ትቀሰፋለህ፣ ፈጣሪ አላህ ይቆጣብሃል፣ አይበጅህም አሉና አዋቂ መከሩ ማለት ነው። እንግዲህ የዛን ጊዜ የእምነት አባቶች ተሰሚነት ነበራቸው።
እንደ ጊዜው አሉ።
አንድ ጊዜው አሉ ተው አሉት። ይህ አምባገነን ደግሞ የእምነት አባቶችን ደግሞ ምክራቸውን ሰማ። እንዴት ነው ብሎ ነገረ። ተመካ ነው የሚወለደው የሚነግሰው እዚህ ነው አሉና ነገሩት። ነው አለ። እንዲያውም እኛን እምነት ብትቀበል ከጣዖት አምልኮት ይሻልሃል አሉና የአይሁድን እምነት ተከተለ። ላኢላሃ ኢለላህ ሙሳ ረሱሉላህ አለ ማለት ነው። በጊዜው በወቅቱ የነበረ ይኸው ነው።
ያው ነበረ።
ይሄ መቼ ነው? ነብይ ዒሳ ከመወለዳቸው ከ300 ዓመት በፊት።
አላሁ አክበር። ስር የሰደደ እምነት ነበራቸው ማለት ነው። በጣም እኮ አልታሰቡም።
ገና ዒሳ አልታሰቡም። የሙሳን እምነት ተቀበለ። እሱ ሲቀበል ህዝቦቹ ተቀበሉ። እሱ ሲሞት ህዝቦች ከፈሩ፣ ወደ ጣዖት አምልኳቸው።
ከፈሩ፣ ወደ ጣዖት አምልኳቸው
እናም
ቱባዕ ሷሊሕ ነው አሉ እናታችን አይሻ።
አዎ إن تبعا هذا المشار إليه في القرآن لما أسلم أسلم قومه على يديه ثم لما مات عادوا ሲሞት ተመለሱ ወደ ኩፍራቸው። እና ለዚህ ነበር አላህ የተቻቸው። እና ይህ ንጉስ 326 ዓመት ቆይቷል ይባላል በእድሜው።
326 እድሜው።
የዛን ጊዜ እድሜያቸው ረጅም
አልነበረም። 500 ዓመት 600 ዓመት ቆዩ የለ።
ያውም ልጅ ነው እንጂ በነቢዩላህ ሙሳ ዘመን ከሆነ በ300 ዓመት የሞተ ሰው ስላለ።
እና አይሁዶች መከሩት። إنها እቺ መዲና مهاجر نبي من ولد إسماعيل ከእስማኤል ዘር የሚወለድ ነብይ ይመጣል። يخرج من هذا الحي من قريش اسمه محمد።
አጂብ።
እናም مولده مكة የሚወለደው መካ ነው። وهذه دار هجرته ይቺ ሀገር ተሰዶ መጥቶ እዚህ የሚነግስባት ነች እኛ እሱን ጥበቃ ነው የመጣ ነው።
መዲና።
እናም أيهاجر إليها وهي خراب ليس معقولا እንደ አንተ ትልቅ ነቢይ የሚመጣበትን ሀገር አንተ በደም አጨማልቀህ ግፍ ሰርተህ ትጠብቀዋለህ እንዴ?
ጉድ!
ኧረ ትቀሰፋለህ ተው።
የሚገርም ነው።
ትነሳለህ
ሲሉ ሰረዘ ሀሳቡ።
ይገርማል።
እና ولما خاطبه ሲመክሩትና ምክራቸውን ሲሰማ وجد عندهما علما የልጁን ገዳይ መበቀሉን ረሳ፣ ተወ፣ ሰረዘ፣ ይቅርብኝ አለ። እናም እንዲያውም ቤት ሰራ።
መዲና
መዲና ውስጥ ቤት ሰራና ይህን ቤት ለሚመጣው ነብይ መቀበያ አድርጉልኝ አለ።
አላህ፣ ገና ከሱ በኋላ ወደ ስንት መቶ ዓመታት ይቆያል?
ስንት ሺህ ዓመት። ደብዳቤም ጻፈ። ይህንም ደብዳቤ ስጡልኝ አለ። እኔ ብቆይና ባገኘው ደስ ይለኝ ነበረ ብሎ ደብዳቤም ጻፈ።
ቀድሞ ያመነ ሰው ነው።
ከ300 ዓመት በኋላ ከኢሳ በፊት። እናም فرجع الملك عن رأيه في غزوهم وبنى بيتا لرسول الله صلى الله عليه وسلم حتى إذا هاجر يسكن فيه። መዲና ሲሄዱ ይመጣል የተባለው ነብይ የሚያርፍበት ቤት ብሎ። እናም وأحضر مجموعة من العلماء الذين معه፣ የአይሁዶቹን ሊቆች ሰብስቦ ምክር ሰጠ። እናም ሽልማትም ባሪያ አደላቸው ይባላል። አደራ አደራ ይሄን ነብይ ጠብቁ፣
በአንድ ጊዜ
የእሱ ረዳትና ተባባሪ እንድትሆኑ፣ እንደነገራችሁኝ በቃላችሁ ተገኙ ብሎ መከራቸው።
ትልቅ ሰው ማለት
وكتب كتابا፣ ደብዳቤም ጻፈ። وختمه بالذهب وأعطاه إلى كبير هؤلاء العلماء والحكماء وقال إن أدركته أبلغه سلامي፣ ይህን ሰላምታ አድርስልኝ። وأعطه كتابي፣ ይህን ደብዳቤ ስጥልኝ። وإن لم تدركه፣ ካላገኘኸው እንደኔ እሱን የማግኘት እድል ካጣህ فأعطه لولدك፣ ለልጅህ ስጠው። وولدك لولده፣ ልጅህ ደግሞ ለልጅ ልጅህ እንዲተላለፍ አድርጉልኝ። وولد ولدك لولده፣ ደግሞ የልጅ ልጅህ ለልጅ ልጁ حتى يصل إليه፣ ሙሐመድ እስከሚገባ ድረስ አደራ
ይደርስ ይሆን?
ጻፈ።
ኢንሻአላህ እስኪ እንግዲህ እንደርስበታለን እኛም።
ደብዳቤው ይላል أما بعد ይላል። ደብዳቤው ጻፈ በኋላ የመግቢያ ቃሉ ከዚህ ቀጥዬ
ከሰላምታ ቀጥሎ ማሳስብህ ነገር ቢኖር
فإني آمنت بك وبكتابك الذي፣ አንተ አኺረት ዘማን የምትላከው ነቢይ አምኜብሃለሁ።
አላሁ
بكتابك الذي أنزل عليك፣ በአንተ ላይ በሚወርደውም ኪታብ አምኛለሁ። وأنا على دينك وسنتك፣ ዲንህንም ተከትያለሁ፣ ሱናህንም ተከትያለሁ። በአካል ባልገኝም በመንፈስ አብሬህ ነኝ። وآمنت بربك፣ በላከህ አምላክም አምኛለሁ። ورب كل شيء፣ በሁሉ አምላክ። وآمنت بكل ما جاء من ربك من شرائع الإسلام፣ ይዘኸው በመጣኸው ነገር ሁሉ አምኛለሁ፣ ተቀብያለሁ። فإن أدركتك፣ እንደናፈኩህ ባገኝህ ኑሮ فبها ونعمت፣ ምን ያማረ ነበረ። شوف፣ وإن لم أدركك فاشفع لي፣ እንዲያው ካላገኘሁት የውመል ቂያማ እንዳይረሱኝ
አላህ
ሸፋ እንዲያደርጉልኝ ሱብሃነላህ የሚል ደብዳቤ ጻፈ።
የሚገርም የሚገርም
ካይወለድ በፊት ከ1000 ዓመት በፊት የውመል ቂያማ እንዳይረሱኝ አንተ ነብይ ሆይ የውመል ቂያማ ተከታዮችህን ታላህ ጋር ስታስታርቅ እኔንም እንድታስታርቁኝ فإني من أمتك لا تنساني يوم القيامة፣ የቂያማ ቀን እንዳይረሱኝ እኔ ከኡመቶቹ አንዱ ነኝ ይላል ደብዳቤው። من أمتك الأولين وبايعتك፣ ባላገኘሁትም ሙባያ አድርጌያለሁ ከሰው ጋር قبل مجيئك፣ ከመምጣትህ በስተፊት።
ቃል
وأنا على ملتك وملة أبيك إبراهيم፣ በአንተና በነቢይላህ ኢብራሂም እምነት ላይ ነው እምነቴ። እና ثم ختم الكتاب ونقش عليه لله الأمر من قبل ومن بعد ይላል። ሁሉም ነገር ላላህ ነው። አላህ ያለው ነገር አይሆንም፣ እሱ ያላለው ነገር አይሆንም ይላል። وكتب على عنوانه إلى محمد بن عبد الله፣ ይድረስ ለሙሐመድ ለአላህ መላእክተኛ نبي الله ورسوله ይላል ደብዳቤው። خاتم النبيين ورسوله رب العالمين من تبع إلى محمد፣ ከቱባዕ ይድረስ ለሙሐመድ። وكان من اليوم الذي مات فيه تبع إلى اليوم الذي بعث فيه النبي፣ ቱባዕ በሞተ በ1000 سنة በ1000 ዓመት ነብዩ ተላኩ።
1000 ዓመት ደብዳቤው ደረሰ በሉን ኡስታዝ።
በሞተ በ1000 ዓመት እና
ኢሳ ከመላኩ፣ ነቢዩላህ ኢሳ ከመላካቸው 300 ዓመት በፊት ነበር እሳቸው ከተላኩ ደግሞ ከ600 ዓመት በኋላ ነው።
እሱ የነበረው።
እና በ570 አይደል እሳቸው ተወለዱትና የተላኩ በ600 ምናምን አሉ። ሹፍ 1000 ዓመት በለው።
615
1000 ዓመት ማለት ደብዳቤው ግን ሁሴኔ ከአፍታ ቆይታ ስንመለስ ደረሰ አልደረሰ የሚለውን ብናየው።
1000 ዓመት።
ጀዛከላህ። ይሄ ደብዳቤ በጣም አሳሳቢ፣ ቱባ የጻፈው ደብዳቤ በጣም በቃላት የታሸ
እንግዲህ እኔ እናንተ እሱና እሷ ይህን እድል አግኝተን አሁን ለነብዩ ያለን ፍቅር ምን ይመስላል? እቲባ መከተላቸው እንዲያው ተሳቸው ጋር ያለ ሸውቃችን ምን ይመስላል? ገና ሳይወለዱ ሱብሃንአላህ
ናፍቋል፣ እሱ አምኗል፣ መንገዳቸውን ተከትሏል፣ ሰብኳል፣ ሰው እንዲከተል
ናፍቋል ብቻ የውመል ቂያማ ሸፋውን አደራ እያለ
ያ አላህ።
ጥጉን የተመለከተው የሚገርም ነው።
በታሪክ።
የተወደዳችሁ ተመልካቾቻችን ሌሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ቱባን ነበር አሁን ደግሞ እያየን የነበረው በሁለተኛው ክፍል ላይ ቱባ በየመን መሪ የነበረ ሰው ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ሌላውን ታሪክ እንቀጥላለን። አብራችሁን ቆዩ።
ተመልሰን መጥተናል። ሌሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። እንግዲህ ከሼኻችን ጋር የመዲናን ታሪክ እያየን እየተመለከትን እንገኛለን። የሚገርም ታሪኮችን እየሰማን ነው። አይሁዶቹ ወደ መዲና ሲመጡ የተነሱበት intention ንያቸው የሚገርም ነበር። ረሱል ሰለላሁ ዐለይሂ ወሰለም ፍለጋን የመጡት ረሱልን መፈለግ ብቻ ሳይሆንም እሳቸውን ከመፈለግ ለመከተል ለማገዝ ከእሳቸው ጋር አብሮ የሚመጣውን ዲን ሸሪዓውን ለማገዝ ነይተው ነው የመጡት። በጣም የገረመኝ የቱባ ታሪክ ነው። እሱ ጋር ምን ትላለህ ሁሴን?
በጣም የሚገርም ነው። ማለት ልጁ የገደለበትን ሰው ለመበቀል ነበር ወደ መዲና የመጣው። በየመን ውስጥ ነበር እሱ ንግስና የነበረው። አንድ ንጉስ እዚያ ሀገር ያሉ አይሁዳውያን ከራሱ እምነት ውጭ የሆኑ ሰዎች የመከሩትን ምክር ተቀብሎ በዚያ እምነት ላይ የእነሱን እምነት ተከትሎ እዚያው ሀገር ላይ ረሱሉ ሰለላሁ ዐለይሂ ወሰለም ሲመጡ የሚኖሩበትን ቤት ሰርቶ ጭራሽ እሳቸው ሲመጡ የእሳቸው ተከታይ መሆኑን ሊያሳውቅ የሚችል ደብዳቤ ጽፎ ይሄ ደብዳቤ ከልጅ ልጅ ልጅ ልጄ ተወራርሶ ረሱል ሰለላሁ ዐለይሂ ወሰለም ጋር እንዲደርስ ብሎ ያለ የእርሶ ሸፋው ይድረሰኝ፣ እርሶ በተከተሉት መንገድ ተከትያለሁ፣ የቂያ ማለት እንዳይረሱኝ ብሎ ያለ መሪ በጣም ብስል፣ በጣም አዋቂ፣ ገና የ1000 ዓመት ርቀት ያለው ማለት ነው። ወዲያው አመነ። ወዲያው ደግሞ አንዳንድ ሰዎች አሉ እንደዚህ ነው በቃ ከተከተልክ አይቀር አምነህ
ካመኑ አይቀር ማመን መከተል።
እነሱ ግን አይሁዳውያኑ የልጅ ልጆቻቸው እየተወራረሱ መጥተው እንከተለዋለን ያሉትን ነቢይ ለምን ከኛ አልሆነም ብለው መጀመሪያ ሲጠብቁት የነበረው ከእስማኤል ዝርያ እንደሆነ ያውቃሉ። ኋላ ላይ ግን ባላንጣ ሆኑ።
የምቀኝነትን ክፋት የምትመለከትበት ደብዳቤው ግን ደርሶ ይሆን?
በጣም ነው የሚገርመው። እስቲ እሱን እናየዋለን። ደብዳቤው መድረስ አለ መድረሱ። ኡስታዝ አድራሻም አለው አይደል? ይሄ ነገር አድራሻም አለው።
የሚገርም ነው። የምንኛው?
ይሄ የአሁኑ የቱባ ታሪክ
አድራሻ ያለው
አድራሻ የሌለው ነገር እዚህ ይቀርባል እንዴ?
ተፍሲር በገዊ፣ ተፍሲር ቁርጡቢ፣ መፋቲሁል ገይብ እነ ኢብኑ ከሲር ማየት ትችላለህ።
ጀዛኩም
ሁሉም ሙፈሲሮች አሉበት ማለት
ያሉበት ነገር ነው።
መርሐባ ኡስታዝ፣ የሚገርም ነው ብለው ነበር ሲነሱ የቱባ ታሪክ።
ቱባ እነሱ የሚገርመው እኛ ምን እንደጎደለን ያሳያል። ይሄ እነሱ ገና በትንቢት ተነግሯቸው ወደፊት ፍለጋ ጥበቃ መጡ። ሊጠባበቁ እኮ ነው። ላይደርሱበትም ይችላሉ። አብዛኞቹም አልደረሱበትም።
አልደረሱም።
እኛ ደግሞ ያለፈን ታሪክ እንኳን የሚመጣን አይደለም ፍለጋ ያለፈን እንኳን ማስታወስ አቃተን። መዲና ስንሄድ ምን ትዝ የሚለን ነገር አለ? እሱ መዲና ሄዱ እነሱ ገና መዲና ያልተፈጠረ ነብይ ተፈጥሮ ገና ይመጣ ብለው፣ እኛ ደግሞ መዲና ነግሶ ኑሮ ብዙ ነገር ሰርቶ የሄደ ነብይ ምን ያክል እናስታውሳለን?
አሻራቸውን እያየን ማለት ነው።
የእኛና የእነሱ ልዩነት ተመልከት። እነሱ ገና በሌለ ነገር ከሺህ ዓመት በፊት ሆኖ እያለ ገና አደራህን የመልቂያማ እንዲያትረሳኝ የሚል ናፋቂ፣
እኛ ከሺህ ዓመት በኋላ የመጣን ሰዎች
እኛ ደግሞ በኋላ መተን ደግሞ ትናንትን ማናስታውስ፣ እነሱ ግን ነገን አስታውሰው ብዙ የለፉና የደከሙ ገና ያልተወለደ ነገ እንደርስበት እንችላለን ብለው፣ እኛ ደግሞ ትናንትን ማስታወስ ያቃተን ዛሬ ላይ ምን እንደጎደለን ራሱ ቁልጭ አድርጎ ያሳያል። እና ቱባ የጻፈው ደብዳቤ ሁለት አይነት ነው ይላሉ።
አንደኛው ቅድም ያየነው በነስር ነው፣ በስድ ንባብ ነው። ሁለተኛው በስንኝ ነው፣ በግጥም።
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 አዎ። ምን ይላል? كان فيه شعرا وهو شهدت على أن أحمد ይላል። شهدت على أحمد أنه رسول من الله باري النسم፣ በእናቱም በአባቱም የተዋጣለት የጦሃራ የጦሃራ ዘር፣ ጦሃራ የጦሃራ ዘር፣ ምንም እንከን የሌለው። فلو مد عمري إلى عمره፣ ምነው እድሜ ረዝሞ እሱ ዘመን በደረስኩኝ ብደርስ ኖሮ لكنت وزيرا له وابن عمي፣ የእሱ ተከታይ የእሱ ረዳት ትሆን ነበር። ጠላቶቹ ሲያጠቁ እመክትለት ነበር፣ እከላከልለት ነበር።
ይሄ ግጥሙ ነው።
አዎ። وشحطت بالسيف أعداءه፣ ጠላቶቹን አንገት በሰይፍ አስወግድለት ነበር። وفرجت عن صدره كل غم፣ ሀሳቡን ጭንቀቱን አስወግድለት አስወጣለት ነበር፣ ገላግለው ነበር ይላል። وكانوا يتوارثونه ይሄን ደብዳቤ ማለት ነው። አባት ለልጁ፣ ልጅ ለልጅ ልጁ ሲቀባበሉ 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 1000 ዓመት ተቆጠረ ይላሉ። خلفا عن سلف وكان ممن يحفظه የመጨረሻው አቡ አዩብ እጅ ደረሰ።
አቡ አዩብ አልአንሳሪ።
አንሳሪዮ።
አላህ።
ልክ የነብዩ ግመል ሄዳ የተኛችበት እሱ ቀይ ነበረ።
አላሁ አክበር። ያ ቤት እንዳይሆን ኡስታዝ።
ያ ቤት ነው።
ትጠራጠር ነበር ወላሂ።
አላሁ አክበር። የሰራው ቱባ የሰራው ቤት የአቡ አዩብ አልአንሳሪ ቤት ነው።
ያቺም ግመል እኮ አላህ ራሱ አስመርጦ ተዋት።
ማዕናው ይሄ ነው ማለት ነው። ግመሏ ራሷ
دعوها فإنها مأمورة ይሉ ነበር እኮ።
ታዛለች።
እሷ ራሷ ትእዛዝ አላት ተዋት ይሉ ነበር። ሂዳ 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 እዛ ተኛች። ተነሳችና ደግሞ ተመልሳ እዛው ተኛች። ያቺ ቦታ የነብዩን የክብር አካል በምድር ላይ ይነግሳሉ፣ በዛችም ላይ ይቀበራሉ
አላህ ንያውን
የሚለውን ነገር አላህ አሳውቋታል። رسول من الله باري النسم አላቸው። እንግዲህ በወሬ እኮ ነው። ሱናቸው አልደረሰው፣ አስተምሯቸው አልደረሰው።
አላወቀ፣
ገና በትንቢት ተነግሮት እኮ ነው። ታላህ የተላከው ነቢይ باري النسم አላቸው። መንገዱም ጥሩ ዘሩም ጥሩ። شوف አዎ ነቢያችንን ብለው ታራሳችሁ በኋላ ምን አሉ? أنا لم خرجت من نكاح ولم أخرج من سفاح አሉ። እኔ እኮ የመጣሁት ተኒካ በኒካ ተረማምጄ ነው የመጣሁት።
ሙሉ መስመራቸው ሐላል ነው።
አዎ من لدن آدم إلى أول دين أبي وأمي አሉ።
የተቀላቀለ የለም።
አባታችን አደም ጀምራችሁ አባታችን አባቴ አብደላ ድረስ ከሀዋ ጀምራችሁ እናቴ አሚና ድረስ ብትቆጥሩ لم أخرج من سفاح አሉ። እኔ የዝሙት ዘር በመካከል አልገባብኝም፣ አልተቀላቀለብኝም። ከጦሃራ ማጠን ወደ ጦሃራ ማጠን፣ ከጦሃራ ጀርባ ወደ ጦሃራ ጀርባ ተሸጋግረን የመጣሁት ሐዲሱ ይሄ ነው። رواه الطبراني حسن صحيح እንደዛ ብለዋል ራሳቸው። ይህን ተመልከት። በትንቢት እኔ አንተ እሷ እሱ ይሄ ሀጅ ስራ የኡምራ ስራ ሲባል መንፈሳዊ ነገር ነው። አሁን እዛው ቦታው ተገኝተን በመገኘታችን እንደ መቼም ኃጢአታችንን መማርና ሐሰና ማግኘት ብቻ አይደለም፣ ኢማናችን የምናድስበት፣ ውል ካላህ ጋር ያለን ውል የምናጠናክርበት፣ لبيك اللهم لبيك ብለን ሂደን የምንቀስመው ነገር አለ። ወደ ተታሪክ የምንቀስመው ከግንዛቤ ከትናንት ካሁለት እንጂ ዛሬ የምታየው ነገር አይደለም። ዝም ብለህ ከካዕባው ጋር ከግድግዳው ጋር ፎቶ መነሳት አይደለም። ወደ ኋላ መለስ ብለህ ልክ ቱባ ወደፊት እንዲያየው እኛ ወደ ኋላ ዙረን ታሪክ ማየት ነው። ለዚህ ነው እኮ አላህ የሐጅና የዑምራን ታሪክ ሲናገር ነቢዩላህ ኢብራሂምን አላህ ጥራ አላቸው። وأذن في الناس አላቸው፣ ጥራ አላቸው። ጠሩ። يأتوك رجالا وركبانا በእግርም በፈረስም ይመጣሉ። ومن كل فج عميق ከየአቅጣጫ ይመጣሉ። ጥራ አላቸው ነቢዩላህ ኢብራሂም። ያለበትን ህክማውን አስቀመጣለህ። ለምን ነው የጠራው? እኔ እናንተን እሱን እሷን ለምን ነው የጠራው ሲባል ليشهدوا ይሄ ምን ይባላል? ላሙ ምና تعليل ነው ይላሉ። ላሙ ምስጢር ብዙ ምስጢር አዝሏል። ليشهدوا منافعهم منافع تنكير የሆነው للتعظيم والتكثير ነው ይላሉ። ስፍር ቁጥር የለሽ ኒዕማ ያገኙ ዘንዳ ጥራቸው። لدنياهم ودينهم ለዲናቸውም ለዓለማዊውም ነገር ለአኼራውም ነገር ከታሪክ ይማሩ ዘንዳ፣ ليشهدوا منافعهم ኢማናቸውን ያድሱ ዘንዳ፣ ከኔ ጋር ያላቸውን ቀረበታ ያጣጥሙ ዘንዳ፣ ኢማናቸው full ይሆን ዘንዳ ጥራቸው ያለበት ምክንያት ይሄ ነው። መዲና ስንሄድ እያንዳንዱ ዚያራ ላይ፣ መካም ስንሄድ እያንዳንዱ ቦታ ላይ የምትቃኘው አለ፣ ታሪክ አለ፣ የምትቀስመው ነገር አለ። በህሊና የምትቃኘው የህሊና እይታ ማለት ነው። በታሪክ የምትፈትሸው ነገር አለ። ያን አስበን ነው መሄድ ያለበት። እና አደራ ይሄን ደብዳቤ ስጡልኝ አለ ቱባ። ያ ሲወራረሱ ሲወራረሱ ሲጠባበቁ ሲጠባበቁ نزل رسول الله في دار አቡ አዩብ አንሷሪ ቤት ሂደው ሂደው እሱ ቤት አረፉ። እና بركت الناقة عند بيت أيوب الأنصاري የግመሉ ያረፈችው አቡ አዩብ አንሷር በር ላይ ነበረ፣ አውዱማ ነበረ፣ እዛች ላይ ነበር ያረፈችው። فإذا بأبي أيوب الأنصاري هذا من سلالة كبير العلماء الأحبار በጊዜው ከነበሩት በመዲና ውስጥ ከሚገኙት ዓሊሞችና ሊቅ ነበር እሱ። الذين بقوا في المدينة وهذا البيت الذي يسكنه أبو أيوب كان بيت تبع الذي يسكنه أبو أيوب. አዎ شوف እና فلم يزل
ቱባ የሰራው ቤት ነው ማለት ነው፣ ወይም ቦታው ያ ነው። ምክንያቱም ከረጅም ዘመን በኋላ ያ ቤት እየፈረሰ ሌላ ሰው እየሰራው ሊመጣ፣ አቡ አዩብ አልአንሳሪ የቱባ የልጅ ልጅ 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 ሊሆን ይችላል።
እና እዛ ግመሉ ስታርፍ ጓዛቸውን ፍስፍስ አድርጎ ቤቱ አስገባ። ሁሉም ሰሃቦች እኔም ያምን ያም አንሷር ያምን ዘንድ ያምን ዘንድ አሁን ሰው እንግዲህ ጓዙን ተከትሎ ነው ዕቃዬን ወስዶታል አሉ። እሱ ቤት ገቡ። እሱ ፎቅ ላይ ነበረ የሚኖረው። ፎቁን ለነብዩ ለቆ እሱ መሬት ሆነ። ያ ቤት ነበረ አቡ አዩብ አንሷር ቤት።
የሚገርም ነው በጣም።
በጣም አጂብ።
አታ ግመሏን እንኳ አሳውቋት እንግዲህ የት እንደሆኑ መኖሪያ ጎጆ ቆልሰው የሚኖሩበት ቤትም ሳይሆን
ማረፊያዋን ታውቃለች አሉ ረሱል።
የክብር ገላዋን ማቅፋ ኢላ የውመል ቂያማ መቆየት የምትችለው ምድር ያቺ ምድር እንዲሆነች አላህ አሳወቃት፣ ግመሏን ማለት ነው። እና እዛ ቦታ ሄዳ አረፈች። በኋላ ይሄ ነው ቦታችን እንግዲህ አሉ።
መስጊዳቸውንም እዛው
እዛ መስጊዳቸውም ተሰራ፣ ቤታቸውም እዛው ተሰራ።
የክብር ገላቸው እዛው አረፈ።
እዛው ኖረው እዛው አረፈ።
ቱባ የፈቀደው ቦታ ላይ
እዛው ክብር ገላቸው እዛው አረፈ። ረውዷውም እዛው ሆነ። شوف ረውዶ ያለው ما بين بيتي ومنبري روضة من رياض الجنة ያሉት ቦታ ያ ነው። እዛች ላይ ነበረ። እና ትዝ ሊለን የሚገባ ነገር ተታሪክ ቀስመን ናፍቀን አሽቀን እኛ አሁን ምን ያክል ምን ኃላፊነታችን ምን ያክል ተወጥተናል? ከታሪክ ምን እየተማርን ነው? መንፈሳዊ ነገር ምን እየቀሰምን ነው? እንደው ምግብ እንኳ ያንም ቀምሶ ያንም ቀምሶ የራሱ ጣዕሙ ይኖረዋል አይደል? የታሪክ ጣዕም ልናጣጥም ነው ምንድነው ኢማናችንን full ለማድረግ ከአላህ ጋር ያለንን ቀረቤታ የምናጣጥምበት፣ ከታሪክ የምንማርበት፣ ብዙ ዋጋ የተከፈለበት፣ ብዙ የተደከመበት፣ ከሙሽ ከተላኩ በኋላ ከመላካቸው ከመፈጠራቸው በፊት ጀምሮ
በፊት ከ1000 ዓመት በፊት።
ከሺህ ዓመት በፊት ነው። ስለዚህ መዲና እያንዳንዱ ቦታ ታሪካዊ ቦታ ነው።
እያንዳንዱ ቦታ እያንዳንዱ ቦታ
ታሪክ የብዙ ነቢያት ዝርያዎች ያሉበት ቦታ ነው እኮ።
ያረፉበት
ቅድም ሐሩንን አነሳናል፣ ዩሱፍን አነሳናል።
ነቢዩላህ ሀሩን እዛ ነው የተቀበሩት። የዩሱፍ ዝርያዎች አሉ እዛ። የሚገርም ነው ወላሂ።
እንግዲህ ይህን ነብይ ፈልገው ማለት ነው ገና ሳይፈጠር ሳይወለድ እኛ ደግሞ
ወደፊት ከማየት እኮ ኡስታዝ ወደኋላ ማየት ይቀል ነበር።
ታዲያስ ያማ ቀላል ነበረ።
ያለፈ የተሰራ ስለሆነ
ያለፈን እያነበብክ መሄድ ነው።
እያነበቡ ማየት ብቻ ነበር።
ወደፊት ግን ገና ያልተወለደ ነገር አለ። በትንቢት ናፍቀህ ዛሬ ላይ ለነገ መልፋት ከባድ ነው። እኛ ግን ታሪክ ማንበብ አቅቶን ነው። ደርሶ ዱባይ መሄድ፣ ኳታር መሄድ፣ ቻይና መሄድ፣ መዲና መሄድ እኩል ናቸው እኩል አይደሉም።
አይደለም? በፍጹም።
ስለዚህ ይህን መቃኘት አልቻልን። ያው ጉብኝት፣ ተራ ጉብኝት ማለት ነው። ተራ ጉብኝት እንደው ደርሶ መጡ።
ብልጭልጭ አይቶ
ለምሳሌ ሸዋር ውስጥ ገባህ እና ወጣህ፣ ታጠብክ እንዴ? ሸዋር ውስጥ ገብተህ መውጣትህ ሰውነትህና ውሃ ታልተገናኙ ገብቶ መውጣቱ ትጥበት ያስገኛል?
መታጠብን አሳይ
አያስገኝም። መዲና መውጣቱ ያው ነው፣ ገብቶ መውጣት ያው ነው። መካም ገብቶ መውጣት ነው።
ስለዚህ የመዲናን ሲር አውቀን ተረድተን ነው መሄድም ካለብን።
ሲር ማወቅ ነው። አዎ ለዚህ ነው እኮ أشرف الزمان والمكان لا يقدس الإنسان ይላሉ ሰዎች። እነዚህ ምርጥ ቦታዎችና ምርጥ ዘመን እንደ ረመዷን ያለ፣ እንደ ጁሙዓ ያለ፣ እንደ አሽር አዋኺር ያለ፣ እንደ ካዕባ፣ እንደ ሐረም ያለ፣ እንደ መዲና ያለ፣ እንደ ረውዶ ያለ ቦታዎች لا يقدس الإنسان የሰውን ልጅ አይባርኩትም፣ አይቀድሱትም።
ስራው ነው።
እንግዳ በምን ነው የሚቀደሰው? እዛ ገብቶ በሰራው ስራ ነው። ረመዳንማ ማንም ያገኘው፣ ሙናፊቅም ያገኘዋል እኮ ካፊርም ያገኘዋል። ቦታው ላይ መገኘት አይደለም ዋናው ነገር፣ በሰራው ስራ ነው።
የረመዳንን value አውቆ ተረድቶ የሚሰራው ስራ ነው።
በምሰራው ስራ ነው።
ጀዛኩም
በዛ ነው የምትቀደሰው፣ አላህ ጋር የምትቃረበው፣ ምህረት የምታገኘው፣ ሐሰና የሚጨምረው፣ ሰይአ የሚሰረዘው፣ አሰብክበት የምትደርሰው፣ ለዲንህም ለዱንያ ዱዓ አድርገህ ዱዓህ ተቀባይነት የሚኖረው ይህን ማጣጣም ስትችል ነው። ገና ካዕባን ስታይ ለበይክ የሚለው አሁን ተጠርተሃል መጥተሃል። ካዕባን እስክምታይ ድረስ ነው ለዑምራው። ካዕባን ስታይ خلاص አባትህ ቢጠራ አቤት አቤት እያልክ ትሄዳለህ። አባትህ አጠገብ አዩ ትላለህ እንዴ? ትላለህ እንዴ? ካዕባን አየኸዋል። ገና ቢስሚላህ ብለህ ሐጀረ አስወድን ሩክነ የማንን ስትዘይር አሉ እንዴት ተሳካልህ ቆጥረህ ችግርህን ንገረው፣ ብሶትህን አዋየው፣ ያለመጠየቀው ሁሉ ታገኛለህ። ከዛ ወዲያ ምን የቀረህ ነገር አለ? ለበይክ ብለህ መጥተሃል፣ ተገናኝታችኋል። እስከ ድረስ ሊሰማ ይገባል። ገና ካዕባውን ስታይ ነብዩላህ ኢብራሂም ትዝ ይሉሃል። እስማኤል ጋር ሆነው የሰሩት። ወደ ሶፋ ስትሄድ ሀጅራ፣ ይሄ معاني اليقين معاني التوكل፣ ስለ ተወኩል ምን እንዲሆነ ተግባሩን ታያለህ። ስለ የቂን ትረዳለህ። አልዛ ዝም ብሎ ሮጥክ ዞርክ خلاص
ግንባይቶ መመለስ ጀዛኩሙላሁ ኸይረን ኡስታዝ።
መመለስ ነው የሚሆነው።
በጣም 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 ድንቅ የሆነ ነገር ነው። ዛሬ ሁሌም ከመቼውም የላቀ እያልን እንላለን። የዛሬው ደግሞ ምንም ተስተካካይ የሌለው ነው። ከጅምሩ አሁን እስከ መጨረሻው ሰዓት ድረስ ያነሱልን ታሪክ አዲስ፣ ከዚህ ቀደም በእኔ በኩል የትም ሰምቼው የማላውቅ አይነት ታሪክ፣ የመዲናን ታሪክ። እሳቸው ገና 10 ክፍል ይቀራል አላለቅም አይደል?
ገና መቼ ገና።
አይሁዶች እንዲህ ጓግተውለት ሀገራቸውን ለቀው ተሰደው መጠው ከነሱ ውጭ ያለን የሌላ እምነት ተከታይ ስለ ረሱል ነግረው አሳምነው ለፍተው ደክመው ሲያበቁ እንደው ረሱል ያልተከተሉበት ምክንያት
ለፍተው ለፍተው አላህ አልሻላቸው። እንግዲህ በቃ ይሄ ስልጣኑ ስልጣኑ እውነትን እያውቁት ካሉት እውነት እኮ እንዳለ አሁን የሚወጡ ወንድሞችና እህቶች እየተናገሩ እኮ ነው።
አላህ ሂዳያ ለሰጠው
እስልምና ሚስጥር የት እንዳለ እኔም አንተም እሱም ተምንናገረው በላይ ትናንትና ዛሬ እየመጡ ያሉ እህትና ወንድሞች እየተናገሩ ነው ያሉ ምን የተደበቀ ሚስጥር እንዳለ ያ እኮ ነው።
አዳዲስ ባላዲሱ
ላልሻለት ሰው ደብቆ ይኖራል። የሻለትም ደግሞ ይመጣል፣ እየመጣም ነው ያለው። ግን ከኛ የሚጠበቀው ምንድነው? አሁን እንደው እዛ አጋጣሚ ማለት የምፈልገው ኡምራ የሚሄዱ ሰዎች በዚህ መልኩ ይሂዱ፣ በህሊና ቅኝት እያሰቡ ይሂዱ። ደግሞ እህቶች ምናልባት መመክረው ነገር ቢኖር ለ10 ቀን ነው የሚሄዱት አይደለም?
ተፈኩር ያድርጉ።
ኡዝር ይሄ ወራባ ምናምን እንዳለ እንዲያስተጓጉላቸው ጤናቸውን በማይነካ መልኩ መድኃኒት ተጠቅመው ቢሄዱ በመውለዳቸው በጤናቸው ላይ ጤና ችግር የማያስከትል ነገር መድኃኒት ተጠቅመው ቢሄዱ ሐረም የመግባት እድል እንዲኖራቸው መድኃኒት ቢጠቀሙ ጥሩ ነው።
እንዳይቸገሩ
የወር አበባ ሊመጣ ረውዳ የመግባት እድል ይኖራቸዋል። ሐረም የመግባት እድል ይኖራቸዋል። አለዛ ይለፍልኝና ጨርሳለሁ ማለት አይመችም።
ጊዜው ያጥራል።
አዎ ጊዜው ያጥራል እና ይህን መድኃኒት ተጠቅመው ቢሄዱ የተሻለ ይመስለኛል።
ቀደም ብሎ ማለት ነው።
ከመሄዳቸው
መርሐባ። እንግዲህ ታሊቅ ለማድረግ ያለን ሰዓት በጣም አጭር ነው። ግን ደግሞ እንደው በወፍ በረር ለማየት የመዲናን ዛሬ ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት 1600 ዓመት በፊት መዲና መመስረቷን፣ ባቢሎን ከወደቀች በኋላ አማሌቃውያን ወደዚህ መምጣታቸውን እነዚህ የነቢዩላህ ኑህ ዘሮች፣ ምክንያቱም እዛ ሀገር ተነግሶ የነበረው ሰው አሳዷቸው ወይም እነሱ ደግሞ ስደቱን የተፈለጉ ወደፊት ከሚመጣው ነብይ ጋር ለመሆን ብለው እዚች መዲና የስሪብ ኢብኑ ቃይና የሚባል ሰው በሱ ስም ነው መዲና መጀመሪያ ላይ ተመስርታ የነበረው።
የነቢዩላህ ኑህ ዘሮች
ዛሬ ያነሳናቸው ነገሮች እነዚህ ናቸው። እዚያች ከተማ ውስጥ ሁድ ተራራ ላይ ኢምራን ተቀብረዋል ብለው፣ ሀሩን ተቀብረዋል ብለው እንደሚያምኑ አይሁዳውያን፣ የነቢዩላህ ዩሱፍ ዝርያዎችም እዛው እንዳሉ፣ የሙሳ ዝርያዎችም እዛው እንዳሉ፣ በኒ ነድር ብለን የምንጠራቸው ጎሳዎች
የዳንኤል ፍለጋ ከተለያየ
የዳንኤል ነቢዩላህ ዳንኤል አይደል እንደ ኡስታዝ?
ዳንኤል።
ዳንኤል የእሱ ዝርያዎች መሆናቸውን ይህንን ሁሉ አንስተናል በዛሬው ኸሚስ ምሽታችን። የተወደዳችሁ ተመልካቾች በጣም እንደወደዳችሁ ተስፋ እናደርጋለን። በዱዓ እንውጣ ኡስታዝ።
አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም አላ ረሱሊላህ። ስለ በያላችሁበት ተጠቃሚዎች አላህ ያድርገን። አልሐምዱሊላህ ረቢል ዓለሚን። አላህ የነብዩ ኡመት ያድርገን ጌታ አላህ በሱናቸው ተጠቃሚ አላህ ያድርገን። በኢትባዓቸው ተጠቃሚ አላህ ያድርገን። ዱንያ ላይ በሱናቸው፣ አኺራ ላይ በሸፋዓቸው ተጠቃሚ አላህ ያድርገን። እኔንም እናንተንም ሁላችንም አልሐምዱሊላህ ሳንፈልገው ሳንለምነው እስልምናን የሰጠን ጌታ ረበል ዓለሚን የአብሮ የተወለደ ያንን ነገር ይዘን የመጣነውን ነገር ሳንቀይረው፣ ሳንሸጠው፣ ሳንለውጠው በእስልምና ኑረን በሁስነል ኻቲማ የምንሄድ አላህ ያድርገን። በያላችሁበት ያላችሁ እህቶች ወንድሞቻችን አላህ ይጠብቃችሁ። የተጣላችሁም አላህ ያስታርቃችሁ። የወነጀላችሁም ደግሞ አላህ ወንጀላችሁን ተውበት ይወፍቃችሁ። اللهم بلغنا إلى بارك لنا في رجب وشعبان وبلغنا إلى شهر رمضان። ረመዳን ረጀብንም ሻዕባንም ባርኮ ወደ ረመዳን ተሚያሸጋግራቸው ረመዳን ያለምንም ቀዷ ከሚጾሙት አላህ ያድርገን። አላህ ተሚወፍቃቸው አላህ ያድርገን። እኔንም እናንተንም የታመሙትም ሽረው ተሚጾሙት፣ ያልታማችሁትም ደግሞ ጤናችሁ ተጠብቆ የፈለጋችሁትን አግኝታችሁ ዚያራም የሄዳችሁ ዚያራችሁን አላህ ተቀብሏችሁ አላህ በሰላም አላህ ያገናኘን። የሳምንት ሰዎች አላህ ይበለን። የታመመን አላህ ይሽረው። የሞተ ሙስሊም ሙስሊማት አላህ ይማረው። ሰላም ያጡትን አላህ ሰላም ይስጣቸው። ነጃ አላህ ይበላቸው። ነጃ አላህ ያውጣን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ኡስታዝ። የተወደዳችሁ ተመልካቾቻችን እንግዲህ ከሸህ ጋር የነበረን ቆይታ ይህን ይመስላል። ካፍታ ቆይታ በኋላ በሰሓቦች ታሪክ ከኡስታዝ መሐመድ ጀማል ጋር ተመልሰን እንገናኛለን። አብራችሁን ቆዩ።